ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ።
ያመኑትም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር። ኑሯችሁ እንዲህ ነው። የሐዋርያት ሕይወት ነው። የደቀ መዛሙርቱ ሕይወት ነው። እግዚአብሔር አምላክ ይባርካችሁ።
ስለ ማህበሩ ብዙ ሰምቻለሁ። የማህበሩንም ስራ አይቻለሁ። በሀገረ ስብከታችን በከምባታ፣ በሀዲያ፣ በስልጤ እንዲሁም ደግሞ ከ2 ወር በፊት ደቡብ አፍሪካ ነበርኩኝ። አንድ አገልጋይ አግኝቼ ነበር። ኪንግ ሊሰን የሚባል አገልጋይ ከየት እንደተማረ ስጠይቀው የዚሁ ትምህርት ቤት ፍሬ እንደሆነ ነግሮኛልና ይሄ ማህበር ይሄ አገልግሎት በብፁዓን አባቶች ልብ ውስጥ ያለ የታወቀ ሲነገር እንደነበረው ድምፁን አጥፍቶ ብዙ ስራ የሚሰራ ማህበር ነውና ሁላችንም ልናውቀው ልንደግፈው ይገባል ብዬ አምናለሁ።
ሻማና መሰል ንዋየ ቅድሳት ብቻ ሳይሆን ኑ ለቤተ ክርስቲያን ሰው እንስጥ።
ሰው እንስጥ። እስቲ በእውነቱ እኔ ራሴ አንድ ሰው ልስጥ። በዕድሜ እስካለው በጤና እስካለው ለዚህ መንፈሳዊ አገልግሎት ቀስ ብዬ ደግሞ ጨምርበታለሁ እንደ እግዚአብሔር ፈቃድ በየዓመቱ አንዳንድ ሰው እሰጣለሁ።
ይህንን በጎ ዓላማ ለመደገፍ በአንድነት የኑሮ ማህበር የገንዘብ ከጎናቸው ልንቆም
በሌላው ቋንቋ ሁሉ ወንጌል ይሰበካል። ከየአቅጣጫው እየመጡ እዚህ ቢሰለጥኑ ለቤተ ክርስቲያን ከፍተኛ አስተዋጽኦ ያደርጋሉ። ወንጌል በስፋት ልትሰበክ ትችላለች በማለት ማሰልጠኛ ተቋቋመ። ብዙ ጥቅም ሰጥቷል ነው የምለው። አዎ ከኔ ሀገረ ስብከትም ብዙ ልጆች ተልከው በኦሮሞኛ እየሰበኩ ናቸው። የአቅጣጫ የመጡ ልጆች በየቋንቋው እየሰበኩ ወንጌልን የኦርቶዶክስ ተዋሕዶ ሃይማኖትን ጥንካሬ እየሰጡ ናቸው። በጣም ደስ እያለን ነው። የሚናቅ ስራ አይደለም። ግን ሆነም ቀረም ሁሉም አውቆት ይሄንን ነገር ሁሉም ተረድቶት የኦርቶዶክስ ተዋሕዶ ልጆች የሆኑ ሁሉ በየአቅጣጫ ያሉ ሁሉ እንዲህ ያለ ጥቅም መስጠቱን ተረድተው ድጋፍ ሊሰጡት ይገባል ነው የምለው። እኔ እንግዲህ እኔም ትንሽ ከህመሙ ጋራ እየደከመኝ ዞሮ ለማስረዳት ምኞትም ቢኖረኝ አቅም ጉዳይ ሆኖብኝ ነው እንጂ አሜሪካ ድረስ ሄጄ ሁኔታውን አስረዳለሁ፣ እናገራለሁ ብዬ ነበር። አሁንም እግዚአብሔር ያውቃል፣ ኃይል የእግዚአብሔር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ ለቤተ ክርስቲያን ዕጣን፣ ጧፍ፣ ሻማ ብቻ ሳይሆን ሰውም እንስጥ። ለልዑል እግዚአብሔር ክብርና ምስጋና ይግባውና የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የተቋቋመው በ1980 ዓ.ም ሲሆን አባላቱ ቤት ያላቸው በመሸጥ የሌላቸውም ንብረታቸውን በአጠቃላይ ስጋዊና መንፈሳዊ ሀብታቸውን በማዋሃድ በአንድነት መኖር ከጀመሩ ከ35 ዓመታት በላይ አስቆጥረዋል። የዚህ ማህበር አባላት በአብዛኛው የተውጣጡት በ1966 ዓ.ም በአዲስ አበባ የነበሩ 28 ሰንበት ትምህርት ቤቶች ካቋቋሙት የወጣቶችና ጎልማሶች መንፈሳውያን ማህበራት አጠቃላይ ጉባኤ ሲሆን ዓላማቸው በዋናነት ስብከተ ወንጌልን ለማስፋፋት በመሆኑ ከህዳር ወር 1985 ዓ.ም ጀምሮ የመለከት መጽሔትን በማሳተምና በማሰራጨት አገልግሎቱን ቀጥሏል። ከመለከት መጽሔት በተጨማሪ በተለይ በገጠሪቱና ጠረፋማው የሀገራችን ክፍሎች ህብረተሰቡን በቋንቋው የሚያስተምሩ ደቀ መዛሙርት ባለመኖራቸው ብዙዎች በባዕድ አምልኮ፣ በመናፍቃን ትምህርት፣ በሌሎቹም ተኩላዎች በመነጠቃቸው ያለ እረኛ ያለ ሰብሳቢ በመቅረታቸው አብያተ ክርስቲያናቱ እየተዘጉ በመሆኑ ከ1990 ዓ.ም ጀምሮ ማህበሩ ባለው ዘመናዊ ትምህርት ቤት ክረምት ክረምት የሰባኪያን ወንጌል የካህናትና የዲያቆናት ስልጠና ጀምሯል። አንድ ማሰልጠኛ ያለ ቤተ ክርስቲያን የተሟላ እንደማይሆን ከብፁዓን ሊቃነ ጳጳሳት በተሰጠው መመሪያ መሰረት ሰልጣኞች የተግባር ልምድ የሚቀስሙበት በጻድቁ አባታችን በአቡነ ተክለ ሃይማኖት ስም በ1989 ዓ.ም በመቃኞ ቤተክርስቲያን ተጀምሮ በ2010 ዓ.ም ህንፃ ቤተክርስቲያኑ ተጠናቆ ለሰልጣኞችና ለምዕመናን አገልግሎት እየሰጠ ይገኛል። በክረምት ዘመናዊ ትምህርት ቤቱ ሲዘጋ ብቻ በተጀመረው ስልጠና በገጠሪቱ የሀገራችን ክፍሎች ምዕመናንን በቋንቋ የሚያስተምሩ ሰባኪያን እጥረት መቅረፍ ስለማይቻል በበጋም አጠናክሮ ለመቀጠል ከ1996 ዓ.ም ጀምሮ ከአስኮ ቅዱስ ገብርኤል እስከ ጽርሐ ጽዮን በተደረገ 7 ዙር የእግር ጉዞ በተሰባሰበው ብር 2 ሚሊዮን ከ180 በላይ ደቀ መዛሙርትን የሚይዝ ማደሪያ፣ መመሪያና መመገቢያ ክፍል ያሉት ባለ ሁለት ፎቅ ህንፃ ገንብቶ እስካሁን ከ2259 ደቀ መዛሙርት በላይ አሰልጥኗል። እነዚህም በሀገራችን ከሚገኙ ከ56 ሀገረ ስብከቶች የተመለመሉ በኢትዮጵያ በሚገኙ ከ79 ቋንቋዎች በላይ መስበክና ማገልገል የሚችሉ ደቀ መዛሙርት፣ ዲያቆናትና ካህናት ናቸው። በተጨማሪም ከኬንያ፣ ከቦትስዋና፣ ከአሜሪካ በስዋልኛ፣ በእንግሊዝኛ የሚያገለግሉ 10 ደቀ መዛሙርት ሰልጥነው ሄደዋል። በዚህ ዓመትም ከ40 አህጉረ ስብከት የመጡ በ38 ቋንቋ ማገልገል የሚችሉ 88 ደቀ መዛሙርት፣ ዲያቆናት፣ ካህናት በስልጠና ላይ ይገኛሉ። ይህ ሁሉ የተከናወነው ለልዑል እግዚአብሔር ክብር ምስጋና ይግባውና ያለ ቋሚ ገቢ ምንጭ ከሀገር ውስጥና ውጪ ከተባባሪ አባላት በሚገኝ የገንዘብ፣ የሙያና የጸሎት ድጋፍ ነው። የልዑል እግዚአብሔር ፈቃዱ ቢሆን ወደፊትም በዋናነት በቋንቋ የሚያገለግሉ እጥረት ካለባቸው የገጠሪቱ ክፍሎች በማህበረ ቅዱሳን በኩል በማስመልመል በየዓመቱ በበጋ 60 በክረምት 60 ሰባኪያንን ለ8 ወራት በተጨማሪ 20 ዲያቆናትና 20 ቀሳውስትን ለአንድ ዓመት የማሰልጠን ተግባሩን አጠናክሮ ለመቀጠል በእቅድ ተይዟል። ዓላማው በነፍስ የተራቡትን፣ የተጠሙትን፣ የታሰሩትን በገጠሪቱና በጠረፋማው የሀገራችን ክፍሎች የሚገኙትን ወገኖቻችንን በቋንቋቸው የሚያገለግሏቸው ደቀ መዛሙርትን ማፍራት ስለሆነ ለአንድ ሰልጣኝ ለምግብ ለአንድ ቀን የተገመተው 100 ብር፣ ለ4 ወራት 12,000 ብር፣ በዶላር 100፣ ለአንድ ዓመት ደግሞ $300 ይሆናል። እናንተም በሀገር ውስጥና ውጪ የሚገኙ ሌሎችንም በማስተባበር ከአንድ ሰልጣኝ ወጪ ጀምሮ የሚቻላችሁን በመርዳት ቃለ እግዚአብሔር ለተጠሙ ሀብተ ውልድና ስመ ክርስትና ላላገኙ ወገኖቻችን ደቀ መዛሙርትን ለማሰልጠን ድጋፋችሁ እንዳይለየን። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር ጠይቃችሁኛል ብሎ በሚጠይቀን በልዑል እግዚአብሔር ስም እንማጸናለን። የልዑል እግዚአብሔር ፈቃዱ ቢሆን የካቲት 30 ቀን 2017 ዓ.ም ማሰልጠኛውንና ሌሎችንም ተግባሮች በልመና ከማከናወን ነፃ የሚያወጣ የገቢ ምንጭ ለማቋቋም የሚያስችል በሀገር ውስጥና ውጭ የሚገኙ በቀጥታ ስርጭት የሚሳተፉበት ገቢ የማሰባሰቢያ ጉባኤ ለማካሄድ በዝግጅት ላይ ስለሆነ ሌሎችንም በማስተባበር እንድትሳተፉ በታላቅ አክብሮት ጥሪያችንን እናስተላልፋለን። በገንዘብ ለምትረዱ የሀገር ውስጥና ውጭ አካውንቶች፣ የበለጠ መረጃ ማግኘት ለምትፈልጉ ስልኮች፣ እነሆ ወንድሞች ሆይ በእናንተ ዘንድ እንደሆነው የልዑል እግዚአብሔር ቃል እንዲፋጠንና እንዲከብር ጸልዩልን። ከክፉዎችና ከከሃዲዎች ሰዎችም እንድን ዘንድ ጸልዩልን፣ ሁሉ አማኝ አይደሉምና። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 2። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።